ዛሬ ታሪክ ይቀየራል። ሁላችንም እጆቻችንን እናንሳ። እስቲ አጨብጭቡ፣ አጨብጭቡ በደንብ። ሃሌሉያ። የአማሌቅ መንፈስ በሉ እስቲ በሉት። የአማሌቅ መንፈስ፣ የቅናት መንፈስ፣ የግሳጼ መንፈስ፣ የነቀፌታ መንፈስ፣ የዛቻ መንፈስ፣ ወደ ኋላ የሚያስቀር ላያገኝህ አይሰማኝም፣ አይሰማኝም። ዛሬ ምልክት ይደረግባችኋል። አያልገባችሁ። እጆቻችሁን አንሱ። ሕይወት ያለው ነገር ያላችሁ፣ እግዚአብሔር በሕይወታችሁ ሊያደርግ ያሰበ፣ እግዚአብሔር በሕይወታችሁ ሊሰራ የወሰነ የቅናት መንፈስ ደግመዋለሁ፣ ጉድጓድ የማዘጋጀት ኃይል ወደ ተባለላችሁና ወደ ተነገረላችሁ እንዳትገቡ የሚከለክል ዛሬ መቼ ከተፈጥሮ በላይ የሆነ ተአምራት በሚደረግበት ዕለት እግዚአብሔር ታሪካችሁን ይቀይረዋል። በደንብ ጩሁና አሜን በለኝ። አይሰማኝም፣ አይሰማኝም። በደንብ ስሙኝ። ህልም ያላችሁ አማሌቅ ህልመኞችን አይቀበልም። ደግመዋል። ህልም ያላችሁ፣ የምትሰሩት ነገር ያላችሁ፣ ዛሬ የ2014 መጨረሻው ዓመት ላይ የመጨረሻዋ እሁድ ቀናተኞቻችሁ፣ ጉድጓድ ቆፋሪዎቻችሁ አብረው ላይሻገሩ። የሚጮህ የለም እንዴ? በደንብ የሚጮህ የለም? የሚያሰቃዩአችሁ አብረው ላይቀጥሉ። ደግመዋለሁ፣ የሚያስለቅሳችሁ አብሮ ላይቀጥሉ። እግዚአብሔር እንደዚህ ያደርጋል። የቆፈሩትን ደፍኖ ያሻግራቸዋል። እጆች እነሱ ወደ ላይ፣ እጆች እነሱ ወደ ላይ። ግዴላችሁም። እግዚአብሔር በል ስለሚለኝ እንዲህ ልበላችሁ፣ እሻገራለሁ በሉ እስቲ። Look, look፣ በደንብ ስሙኝ። በአራቱም አቅጣጫ ብዙ የሚያሰቃያችሁን ነገር አየሁ። በአራቱም አቅጣጫ ከኔ ጋር በሉት። በአራቱም አቅጣጫ። So አማሌቅ ቀናተኛ መንፈስ ባልገመታችሁት ባላሰባችሁት መንገድ ፍጻሜያችሁን ሊያደርግ ያዘጋጀው፣ ፍጻሜያችሁን ሊያደርግ ያዘጋጀው ሁናቴ የአንዳንድ ሰዎች ፍጻሜ በሞት ሊሆን ይችላል። የአንዳንድ ሰዎች ፍጻሜ ሽባ መሆን ሊሆን ይችላል። የአንዳንድ ሰዎች ፍጻሜ፣ ልብ አድርጋችሁ ስሙኝ፣ ትንቢት ነው የምናገረው። በሽተኛ ሆኖ ተዋርዶ ዋጋ ከፍሎ ነገሮችን በዛ ውስጥ መጣል ሊሆን ይችላል። የእግዚአብሔር መንፈስ እንደዚህ አለኝ፣ ያ እንዳይሆን፣ ያ እንዳይሳካ፣ ግዴላችሁም ጩሁና አሜን በሉኝ። ምናልባት ያልገባችሁ ነገር በዚህ ሰዓት በጣም በብዙ ነገር ተወጥራችሁ መልእክት በዚህ እየተነገረ የእግዚአብሔር ኃይል በዚህ እየወረደ ተአምራትን ሊያደርግ በሚሰራበት ሰዓት ላይ የተዘጋጀው ወጥመዶቻችሁ የተዘጋጀው ማዕበሎቻችሁ ሁሉ እየተተረማመሱ የሚሆኑበት ሰዓት ሊሆን ይችላል። በደንብ ስሙ። አያቴ ጤነኛ ሆና አምሮባት ቤቴ ቁጭ ብላ ካናዳ ሊሄድ ዝግጁ የሆንኩ ያንን ነው እግዚአብሔር የሚናገረኝ። በደምብ ስሙ። ወደ ካናዳ ለመሄድ ዝግጁ በመሆንበት ሰዓት ላይ ተከራይቼላት የምትኖርበት ቤት ሌላ ነበርና ትምጣ አልኩኝ እና እህት ብርሃን እንዴት ምን ነው አለችኝ። No፣ ከዚህ በኋላ ዳግም አታየኝም ማለት አለችኝ። No፣ ስመለስ አላገኛትም። ስለዚህ ከኔ ጋር ታሳልፍ አልኩ። ይኸው አለች እዚህ። በጌታ በኢየሱስ ስም እንደዚህ እንዴት ትላለህ? አላገኛትም፣ ትምጣና ከኔ ጋር ታሳልፍ። መጣች። 4 ወር ከኔ ጋር አሳለፈች። ምን ነው ልጄ ትለኛለች። አቅፊያት ስወጣ ስሚያት ስወጣ ምን ነው ልጄ ትላለች። No፣ ለብርሃን ግን ምን እላታለሁ? ተዘጋጂ። እኔ ካናዳ ሆኜ ኮንፈረንስ ላይ እያገለገልኩ የዙምም እንዲሁም ደግሞ የጉባኤም እያገለገልኩ እነ ብርሃን እያለቀሱ ይደውሉልኛል። I know, I know። ምን ማለት እንደሆነ ታውቃላችሁ? Specific ነው የምነግራችሁ። ወደ ሆነ ነገር እንዳትሻገሩ የተቆፈረላችሁ ሰዎች ቁጥር ስፍር የላችሁም። ዛሬ የማያችሁ wait ስሙኝ። እናንተ እሺ አትበሉኝ፣ ግድ የለም። እኔ ግን ስለ እናንተ ነፍስ ዛሬ እዋጋለሁ። በዛሬው ቀን 2014 መጨረሻው የዛቱባችሁ መጨረሻችሁ ነው ያሉ በአጠቃላይ እንዴት እንደሚያድን የሚያውቅ እግዚአብሔር፣ እንዴት እንዲያስመልጥ የሚያውቅ እግዚአብሔር። ግድ የላችሁም፣ ተነካኩ። አሁን እጆቻችሁን ወደ ላይ አንሱ። ሴበሬሬሬሬሬ ቦሮሎ ቤሬሬሬ ቦሮሎ ሽበሬሬሬሬ ቦሮሎ አመልጣለሁ በሉ እስቲ። አመልጣለሁ በሉ እስቲ። አመልጣለሁ በሉ እስቲ። ድገሙ። አዎ ታመልጣላችሁ። የአማሌቅ መንፈስ ዛቻ ያለው መንፈስ ነው። ቀናተኛ መንፈስ ነው። 3 ሳምንቶች ተናግሬያለሁ። በቃ እግዚአብሔር የራራላችሁ ሰዎች አላችሁ። የተሳሳተ ህይወት ውስጥ እንኳን ገብታችሁ ዛሬ በምህረቱና በቸርነቱ የምትወጡ ሰዎች አላችሁ። እግዚአብሔር የማይከብርበት ነገር አሜን በል እስቲ ጩሁና። የአማሌቅ መንፈስ የቅናት መንፈስ ነው። የአማሌቅ መንፈስ ክፉ መንፈስ ነው። ዛቻ ያለው መንፈስ ነው። ዘፍጥረት ምዕራፍ 37 ላይ እንሄዳለን። ሃሌሉያ! ሁላችንም እናወጣለን። ያዕቆብ አባቱ በኖረበት በከነዓን ምድር ተቀመጠ። የያዕቆብ ትውልድ ታሪክ ይህ ነው። ዮሴፍ የ17 ዓመት ወጣት በነበረ ጊዜ ከአባቱ ሚስቶች ከባላና ከዘልፋ ከተወለዱ ወንድሞች ጋር የአባቱን በጎች፣ ፍየሎች ይጠብቅ ነበረ። እርሱም ስለ ወንድሞቹ ድርጊት ለአባቱ መጥፎ ወሬ ይዞለት መጣ። እስራኤል ዮሴፍን በስተርጅናው ስለወለደው ከልጆቹ ሁሉ አብልጦ ይወደው ነበር። በኅብረ ቀለማት ያጌጠ እጀ ጠባብም አረገለት። ወንድሞቹም አባታቸው ከነርሱ አብልጦ የሚወደው መሆኑን ሲያዩ ዮሴፍን ጠሉት። በቅን አንደበት ሊያናግሩትም አልቻሉም። ዮሴፍም ሕልም አለመ። ቁጥር 5፣ ዮሴፍም ሕልም አለመ። ሕልሙም ለወንድሞቹ ሲነግራቸው የባሰ ጠሉት። እርሱም እንዲህ አላቸው፣ ያየሁት ሕልም ልንገራችሁ፣ አድምጡኝ። እኛ ሁላችን በእርሻ ውስጥ ነዶ እናስር ነበር። የኔ ነዶ በድንገት ተነስታ ቀጥ ብላ ቆመች። የእናንተ ነዶች ዙሪያውን ከበው ለእኔ ነዶ ሰገዱላት። ወንድሞቹም ለካስ በላያችን ለመንገስ ታስባለህና ለመሆኑ አንተ እኛን ልትገዛ አሉት። ስለ ሕልሙም ስለተናገረው ቃል ከፊት ይልቅ ጠሉት። እንደገናም ሌላ ህልም አለመ። ለወንድሞቹም እነሆ ሌላ ህልም አለምኩ፣ ፀሐይና ጨረቃ 11 ከዋክብት ሲሰግዱልኝ አየሁ ብሎ ነገራቸው። ህልሙንም ለአባቱና ለወንድሞቹ በነገራቸው ጊዜ አባቱ ይህ ያየኸው ህልም ምንድን ነው? እኔና እናትህ ወንድሞችህ በፊትህ ወደ ምድር ተጎንብሰን በእርግጥ ልንሰግድልህ ነውን? ሲል ገሰጸው። ወንድሞቹም ቀኑበት። አባቱ ግን ነገሩን በልቡ ያዘው። ከዚህ በኋላ ዮሴፍ ወንድሞች የአባቶቻቸውን በጎችና ፍየሎች ለማሰማራት ወደ ሰኬም አካባቢ ሄዱ። እስራኤልም ዮሴፍን እንደምታውቀው ወንድሞችህ መንጎች በሴኬም አካባቢ አሰማርተዋልና በል ተነስ፣ ወደ እነሱ ልላክህ አለው። ዮሴፍም ይሁን እሺ አለው። ያዕቆብ ሄደ ወንድሞቹ መንጎቹ ደህና መሆናቸውን አይተህ ወሬያቸውን አምጣልኝ አለው። ከኬብሮንም ሸለቆ ወደ ሴኬም ላከው። ዮሴፍም ሴኬም በደረሰ ጊዜ ሜዳ ላይ ወዲያ ወዲህ ሲባዝን አንድ ሰው አግኝቶት ምን እየፈለግክ ነው ሲል ጠየቀው። ዮሴፍም ወንድሞቼን እየፈለግኳቸው ነው፣ መንጎች የት እንደተሰማሩ ልትነግረኝ ትችላለህን? አለው። ሰውየውም ከዚህ ሄደዋል፣ ደግሞም ወደ ዶታን እንሂድ ሲል ሰምቻቸዋለሁ አለው። ከዚያም ዮሴፍ ወንድሞቹን ፍለጋ ሄደ። ዶይታን አካባቢ አቅራቢያም አገኛቸው። ወንድሞቹም ዮሴፍን ወደ እነርሱ ሲመጣ በሩቅ አዩት። ወደ ነበረበትም ስፍራ ከመድረሱ በፊት ሊገሉትም ተመካከሩ። ቁጥር 19፣ እንዲህም እነሱ እንዲህ ተባባሉ፣ ያ ሕልም አላሚ መጣ፣ ኑና እንግደለው፣ ከጉድጓዶቹ በአንዱ ውስጥ እንጣለው፣ ከዚያም ክፉ አውሬ ነጥቆ በላው እንላለን። ቀጥሎ ምን ይላል? እስቲ ህልሞቹ ሲፈጸሙ እናያለን። ወገኔ፣ it's not about you። ስላንተና ስላንቺ ጉዳይ አይደለም። እግዚአብሔር ስላሳየህና እግዚአብሔር በሕይወት ስለሚሰራው የአማሌቅ መንፈስ በኃያል በልዩ መንገድ በተቃውሞ ይነሳል የምለው እዚህ ላይ ነው። የአማሌቅ መንፈስ ቀናተኛ መንፈስ ነው። የአማሌቅ መንፈስ በሕይወት የሚሰራውን ነገር እንዲቆም የሚታገል ነው። ዮሴፍን ምን አሉት? በሩቅ አዩት፣ ቀኑበት። አባቱ ነገሩን በልቡ ይጠብቅ ነበረ። እነሱ ግን ከሩቅ ሆነው ተመለከቱት፣ አዩት። እንደገናም ሳይቀርቡ ይገድሉት ዘንድ በእርሱ ተማከሩ። ኑና እንግደለው፣ በአንድ ጉድጓድ ውስጥ እንጣለው፣ ክፉ አውሬም በላው እንላለን። ከህልሞቹ የሚሆነውን እናያለን። ቁጥር 37፣ ምዕራፍ 37 ቁጥር 26 እንደዚህ ይላል። ይሁዳም ይላል፣ ይሁዳም ወንድሞቹን እንዲህ አላቸው፣ ወንድማችንን ገድለን ደሙን ብንሸሽግ ጥቅማችን ምንድን ነው? ሰዎች በዚህ መንፈስ ተነዳድተው፣ ሁኔታ በዚህ መንፈስ ተነስቶ የነበረህን ስፍራ፣ የነበረህን ቦታ፣ የነበረህን ደስታ፣ የነበረህን ነገር በአማሌቅ መንፈስ ተነድተው ቢያበላሹት ጥቅማቸው ምንድን ነው? ይሁዳ አጠያያቂ ጥያቄ ነው የጠየቀው። የዮሴፍ ወንድሞች መካከል ይሁዳ ያነሳው ምንድን ነው የምታገኙት ጥቅም? አንዱ ለአንዱ ጉድጓድ ቢቆፍር፣ አንዱ ለአንዱ መጠላለፊያ ቢያደርግ፣ አንዱ ለአንዱ በውሸት በሐሰት ቢከስ ምንድን ነው የምታገኙት ጥቅም? ምንድን ነው የምታገኙት ጥቅም? ወንድማችንን ገለን ደሙን ብንሸሽግ የምናገኘው ጥቅም ምንድን ነው? ስምህን ቢያጠፉ የሚያገኙት ጥቅም ምንድን ነው? ምንድን ነው የሚያገኙት? ነቢይ ኤርሚያስ ወደ ጌታ ተሰበሰበ ብሎ ፖስተር ለጥፎ YouTube ቢሰራ የሚያገኙት ጥቅም ምንድን ነው? ምንድን ነው ጥቅሙ? ምንድን ነው? ነገሮች እንዳይሰራ፣ ነገሮች እንዳይሳካ ተባብረው ተደጋግፈው ብዙ ነገር ቢያደርጉ የሚያገኙት benefit ምንድን ነው? ማንም ሰው ይህን አያስተውልም። Sometimes ሰዎች ለምን እንደሚጨክኑባችሁ ማወቅ የከበዳችሁ ሰዎች፣ ሰዎች ለምን እንደሚከፉባችሁ፣ ሰዎች ለምን በእናንተ ላይ በማይገባ መንገድ እንደሚነሱባችሁ ማወቅ የከበዳችሁ ሰዎች ለምን እንደሆነ ነግራችኋለሁ። አልበደልኳት ይላሉ አንዳንድ ሰዎች ተነስተው፣ አላሳዘንኩት፣ አላውቀው፣ አያውቀኝ፣ ምን አድርጌው ነው ይላል። It's not about you። ስለ አንተና ስለ አንቺ አይደለም። ያ ህልም አላሚ መጣ። በየትም ይሁን በምንም ይሁን እንግደለው፣ አውሬ በላው ብለን ልብሱን ደም አስነክተን ቦጫጭቀን ለሚሰሙትም ሰዎች አብቅቷል የሚል ዜና እንናገራለን። ለምንድን ነው ግን ሰዎች ሳያውቁት ሳይረዱት ከጀርባቸው የሚንቀሳቀሰው ሳይገባቸው ሰዎችን የሚጠሉት ለምንድን ነው? ገጥሟችሁ አያውቅም? የማያውቃችሁ ሰው ጠልቷችሁ ለምንድን ነው? It's not about you። ዛሬ ፍርጥርጥ ይላል። ማን ነው ጮሆ አሜን የሚለኝ? ማን ነው ጮሆ አሜን የሚለኝ? እግዚአብሔር በሕይወታችሁ ላይ ህልም ያለባችሁ፣ እግዚአብሔር በሕይወታችሁ ሊያደርግ የሚፈልገው ዓላማ ያላችሁ፣ በግራ በቀኝ በጀርባ በፊት ውክቢያ ውስጥ ያላችሁ ስሙኝ፣ አንድ ነገር እነግራችኋለሁ። 2014 የመጨረሻው እሁድ እግዚአብሔር የተናገራችሁ በልጆቻችሁ፣ በዘራችሁ፣ በቤታችሁ፣ በትዳራችሁ ሞት ሞት የሚታያችሁ ለምን እንዲህ ሆነ የምትሉ ሕያው እግዚአብሔር ምስክር፣ ያ ጠላት ያለው ነገር አይሆንም። ይሁዳ ያለው ይሄንን ነው። ምንድን ነው የምናገኘው ጥቅም? ምንድን ነው የሚያገኙት ጥቅም? ያን የገባ ሰዓት ላይ አእምሮ ሁሉ ይቀየራል። ምንም ጥቅም የማያገኝ፣ ምንም benefit የሌለው፣ ምንም ትርፍ የሌለው አንደኛ ነገሥት ምዕራፍ 13 ላይ የምታገኙት ሰው አለ። ሽማግሌው ነብይ የሚባል። ለምንድን ነው ብትሉት ለምን እንዳረገው አያውቅም። የተሳካለት ሰው ጋር ጥግ ጥግ ላይ የሚገኝ፣ አቤት ዛሬ ይፈርሳል በኢየሱስ። የተከናወነልሽ ነገር ላይ ጥግ ጥግ ላይ የሚያደባ። ዮሴፍ በአባቱ ተወደደ። ዮሴፍ በእግዚአብሔር ተወደደ። ዮሴፍ ህልም ተሰጠው። ዮሴፍ የሚሰራው የሚያረገው የሚፈጽመው ተሰጠው። ግን የሚገርመው ይሄ ነው፣ ወንድሞቹ ቀኑበት። የሚያወሩትን የሰማ ይሁዳ ምንድን ነው የምናገኘው benefit? ምንም እንደሚፈጸም የማያውቁ፣ ለምን እንደሚጠሏችሁ የማያውቁ፣ ለምን እንደሚያሰቃዩአችሁ የማያውቁ፣ ለምን እንዲህ እንደሚያደርጉ የማያውቁ፣ ለምን እንደሚያደርጉት ዛሬ እነግራችኋለሁ። አንደኛ ነገሥት ምዕራፍ 13 ላይ ይሁዳ የጠየቀው እንዳትረሱ። አንደኛ ነገሥት ምዕራፍ 13 ላይ አንድ ሽማግሌ ነቢይ ነበር። ያ አማሌቅ መንፈስ የተከራየው ሕይወት ያለበት ነገር ላይ እየመጣ የሚበላ። ከቁጥር 1 ጀምሮ አነበዋለሁ። ኢዮርብዓምም መስዋዕት ለማቅረብ በመሠዊያ አጠገብ ቆሞ ሳለ በእግዚአብሔር ቃል ታዞ አንድ የእግዚአብሔር ሰው ከይሁዳ ወደ ቤተል መጣ። መሠዊያውንም በእግዚአብሔር ቃል በመቃወም እንዲህ አለ፣ አንተ መሠዊያ ሆይ እንግዲህ እግዚአብሔር የሚለው ይህ ነው፣ እነሆ ኢዮስያስ የተባለ ለዳዊት ቤት ይወለዳል። እርሱም አሁን እዚህ መስዋዕት የሚያቀርቡበትን የኮረብታ ማምለኪያ ካህናት በላይ ይሰዋቸዋል፣ የሰዎችም አጥንት ባንተ ላይ ይነዳል። በዚያች ዕለት ያ የእግዚአብሔር ሰው እንዲህ ሲል ምልክት ሰጠ። እግዚአብሔር የሰጠው ምልክት እነሆ መሠዊያው ይሰነጠቃል፣ በላዩም ያለው አመድ ይፈሳል የሚል ነው። ንጉሡም ኢዮርብዓምም ያ የእግዚአብሔር ሰው በቤተል መሠዊያ ላይ ጮሆ የተናገረውን ሲሰማ እጁን መሠዊያው ካለበት በመዘርጋት ያዙት አለ።
ነገር ግን ያቺ የዘረጋት እጅ ደርቃ ቀረች፣ ሊመልሳትም አልቻለም። እንዲሁም ያ የእግዚአብሔር ሰው በእግዚአብሔር ቃል ተመርቶ በሰጠው ምልክት መሰረት መሠዊያው ተሰነጠቀ፣ አመዱም ፈሰሰ። ከዚያም ንጉሥ የእግዚአብሔር ሰው እጄን ወደ ቦታዋ እንድትመለስ ወደ አምላክ ወደ እግዚአብሔር ለምንልኝ፣ ጸልይልኝ አለው። ስለዚህም ያ የእግዚአብሔር ሰው እግዚአብሔርን ለመነ፣ የንጉሥም እጅ ወደ ቦታዋ ተመለሰች፣ እንደ ቀድሞም ሆነች። ሆኖ የማያውቅ በከተማው ሁለት መነጋገሪያ ነገር ተፈጠረ። አንደኛ መሠዊያው ተሰነጠቀ። እግዚአብሔር ካፉ ቃል ጋር ሰራ። አቤት አሜን። አሁን ቀጠለ። ንጉሱ እጁን ሲዘረጋ እንደ ዘረጋት ደረቀች። እባክህን አንተ እግዚአብሔር ሰው፣ እግዚአብሔር የሚሰማ ሰው ነህ እና ጸልይልኝና ወደ አምላክ ለምንልኝና እጄ ወደ ቦታዋ ትመለስ። በከተማው ይሄ ሁሉ ዜና ወጣ። ድል በድል ተባለ። ያ ጊዜ ለምን እንደሆነ የማያውቅ፣ ለምን እንደሆነ ዓላማ የሌለው ይሁዳ የጠየቀውን አይነት ጥያቄ፣ ዮሴፍን በጉድጓድ ውስጥ ጥሎ ደም በደም አድርጎ ልብሱን በአውሬ አድርጎ መግደል ዓላማው ምንድን ነው ብሎ ሲጠይቅ ሁሉም መልስ እንዳጡ፣ ህልሙ እንዳይፈጸም ነው እንዳሉ፣ የት ነበርክ የማይባል ሽማግሌ ነቢይ ስለዚህ ዝና ማጠያየቅ ጀመረ። ላንብብላችሁ። ንጉሥም የእግዚአብሔርን ሰው አብረኸኝ ወደ ቤት እንሂድ፣ አንድ ነገር ቅመስ፣ ስጦታም አድርግልሃለሁ አለው። የእግዚአብሔርም ሰው ለንጉሥ እንዲህ ሲል መለሰለት፣ ግማሽ ሀብትን ብትሰጠኝ እንኳን አብሬህ አልሄድም። እዚህ እንጀራ አልበላም፣ ውሃም አልጠጣም። በእግዚአብሔር ቃል እንጀራ እንዳትበላ ውሃም እንዳትጠጣ በሄድክበትም መንገድ እንዳትመለስ ተብዬ ታዝዣለሁና። ስለዚህም በመጣበት ሳይሆን በሌላ መንገድ ወደ ቤተል ተመለሰ። በዚህ ጊዜ በቤተል የሚኖር አንድ ሽማግሌ ነቢይ ልጆቹ መጥተው በዚያች ዕለት የእግዚአብሔር ሰው ያደረገውን ሁሉና ንጉሡ ምን እንዳለው ለአባታቸው ነገሩት። አባታቸውም ለመሆኑ የተመለሰው በየትኛው መንገድ ነው አለ በማለትም ጠየቃቸው። ልጆቹም ከይሁዳ የመጣ የእግዚአብሔር ሰው የተመለሰበትን መንገድ በሉ አህያውን ጫኑልኝ አላቸው። እነሱም አህያውን ጫኑልኝ አላቸው። እነሱም አህያውን ጫኑለት። ተቀምጦበትም እየጋለበ ያ የእግዚአብሔር ሰውን ተከተለ። ከዚያም በአንድ የዋርካ ዛፍ ስር ተቀምጦ አገኘውና ከይሁዳ የመጣኸው የእግዚአብሔር ሰው አንተ ነህን ሲል ጠየቀው። አዎ እኔ ነኝ ብሎ መለሰለት። ስለዚህ ነቢዩ አብረን ወደ ቤት እንሂድ፣ ምግብ እንብላ አለው። የእግዚአብሔርም ሰው እንግዲህ እንዲህ ሲል መለሰለት፣ ተመልሼ ካንተ ጋር አልሄድም፣ በዚህም ቦታ አብሬ እንጀራ አልበላም፣ ውሃም አልጠጣም። እዚያ እንጀራ እንዳትበላ ውሃም እንዳትጠጣ በሄድክበትም መንገድ እንዳትመለስ ተብዬ በእግዚአብሔር ቃል ታዝዣለሁና አለው። ሽማግሌው ነቢይ ግን እኔም እኮ እንዳንተው ነቢይ ነኝ አለ። መልአክም በእግዚአብሔር ቃል እንጀራ እንዲበላ ውሃ እንዲጠጣ መልሰህ ወደ ቤት አምጣው ብሎኝ ነው አለው። ነገር ግን ውሸቱን ነበር ይላል። አይገርምም? በሕይወታችሁ ውስጥ፣ በእድሜያችሁ ውስጥ ስለሚፈጸመው ህልምና ስለሚከናወነው ነገር ሳታውቁ የጠላት ጉድጓድ ኢላማ ውስጥ የምትገቡ ሰዎች፣ ወዳጅ መስለው ሊሆን ይችላል። ጓደኛ መስለው ሊሆን ይችላል። የሚያውቁ የሚሰሙ መስለው ሊሆን ይችላል። በተደረገውና ባደረገው እግዚአብሔር በእናንተ በሰራው ሊሆን ይችላል። ቤታችሁ ጠብ ጠብ ባለው ሊሆን ይችላል። በዛ ዝና የተከማቹ ቀናተኛ የአማሌቅ መንፈስ፣ ባልሽና አንቺ እጅ ለእጅ ተያይዛችሁ ስትሄዱ ያዩ የተመለከቱ፣ ምሳሌ እንዴት አድርገን ያንን የተያያዙትን እጅ እንለያይ የሚል ውስጣዊ ቅናት ሞልቷቸው በሐሰት ተነስተው የማይገባ ነገር የሚያደርጉ፣ ቀጥዩ በቢዝነስሽ፣ ቀጥዩ በስራሽ፣ ቀጥለው በኑሮህ፣ በህይወትህ፣ በልጆችህ ሁሉ ነገር ተስተካክሎልህ በቃ እግዚአብሔርን የማመሰግንበት ነው ስትል እግዚአብሔርን ከማመስገን ወደ ኋላ እንድትመለስ የሆነ ነገር የሚሰራልህ፣ የሆነ ነገር ማጉረምረሚያ የሚፈጠርልህ። ይሄ እግዚአብሔር ሰው እንደተሳካለት፣ እግዚአብሔር አብሮት እንደቆመ ሲታወቅ ሽማግሌው ነቢይ ተነስቶ ልጆቹን አሳዩኝ አለ። መቼም ሰው አንድ ነገር ሲያደርግ ትርፍ አለው። አንድ ነገር ሲሰራ consequence ኡን ያየዋል። ለምን ይባላል። እንዲህ አይነት ነገር ገጥሟችሁ ይሆን እንደሆነ አላውቅም። ለምን ወደ ህይወታችሁ እንደሚገቡ የማታውቋቸው ሰዎች ከመጡበት አመጣጥና ከተገናኛችሁበት መገናኘት ጀምሮ ግን ለሞትና ለውርደት ለስቃይና ለመከራ የሆነ ዛሬ ማታ ባክሽ ጩሂና አሜን በይ። በደንብ ነው የማብራራው። በደንብ ስማኝ፣ ችግር የለብኝም። በደንብ ስማኝ። የዮሴፍ ወንድሞች ምን አይነት ወንድሞች ናቸው? በጣም ጥሩ ወንድሞች ናቸው። ግን ከመሬት ተነስተው ምን አሉት? ጠሉት። ለምን ጠሉት? አባቱ የወደው ስለነበር። ለምን ጠሉት? ህብረ ቀለማት ስለተሰጠው። ለምን ጠሉት? እግዚአብሔር ምን ስለሰጠው? ህልምን ስለሰጠው። ስለዚህ ከሩቅ አይቶ ወንድሞች ከሩቅ ተመልክተው ከሩቅ አስተውለው እነሱን ፍለጋ እሱ ሲንከራተት እነሱ እሱን አይተው ያ ህልም አላሚ መጣ። ስለዚህ ጉድጓድ ውስጥ እንከተዋለን፣ እንገለዋለን፣ ልብሱን ቦጫጭቀን በአውሬ ተበላ ብለን ምን እንላለን? እንሰጣለን። ይሁዳ የጠየቀው ጥያቄ ዛሬ በቤተ ክርስቲያን መጠየቅ የሚገባው ለምን ለምን ለምንድን ነው ጓደኛ አድርገህ የያዝከው ሰው ለውድቀትህ መነሻ የሚሆነው? Why? ለምንድን ነው ወዳጅ አድርገህ የያዝከው ሰው ሊሆን ይችላል። አድግበታለሁ ብለህ ያሰብከው ቢዝነስ ሊሆን ይችላል። ሰው ሆንበታለሁ ብለህ ያዘጋጀኸው ነገር ሊሆን ይችላል። ያ ነገር ለምንድን ነው የሚቀየረው? የአማሌቅ መንፈስ፣ የአማሌቅ መንፈስ እርምጃን የሚቆጣጠር ቀናተኛ መንፈስ ነው። ዛሬ የእግዚአብሔር መንፈስ ለብዙዎቻችሁ ጉድጓድን ይደፍናል። ጩሁና አሜን በል እባክህ። አይሰማኝም። አዎ በደንብ ስሙ። በጣም በጣም ከሚገርመኝ ታሪክ፣ በጣም ከሚገርመኝ ታሪክ በጣም ተፋቀሩ፣ ተዋደዱ እና ልዩ ሆኑ ተብሎ የተነገረላቸው ሰዎች ከተወሰነ ጊዜ በኋላ በፖሊስና እርምጃው ላይ ባል ሚስቱን ገደላት ሲባል ይቺ ሴት አይኗ ቢበራ ኖሮ በሚገላት ሰው ፍቅር ውስጥ ትገባ ነበር። በጣም ብዙ ሰው ዋሽቶና ቀጥፎ አታሎ እህቱን ሚስቴ ነሽ ብሎ አሜሪካን ሀገር ሌላም ሀገር ገብቶ ብዙ አይነት ውሸት አድርጎ እዛ ሄዶ አእምሮ እንደሚያብድ ቢያውቅ ኖሮ ይህ ሰው ይሞክረው ነበር። ዛሬ የእግዚአብሔር መንፈስ የሚላችሁ ይሄ ነው። እናንተ ሳታውቁ ከርቀት ሆናችሁ ግን በእናንተ ላይ የተዘጋጀ ጉድጓድ 2015 ሳይገባ የመጨረሻው እሁድ እግዚአብሔር የልጆቼን ጉድጓድ እደፍናለሁ አለ። እባክሽ ጩሂና አሜን በይ። Every direction look፣ እግዚአብሔር እርማት ያደርጋል። ካለበት ቦታ ሽማግሌው ነቢይ ተነስቶ ሄደ። አይገርምም? ያ እጅ የደረቀውን ሲታጠፍ ምስክርነት የተሰማለትን አገልጋይ ለማግኘት፣ ያ መሰዊያ የተሰነጠቀውን በቃ ንጉሱ ወጥቶ ምሳ ካልጋበዝኩ ፍሪዳ ካላረድኩልህ ያለውን ያንን የእግዚአብሔርን ሰው ለማግኘት ሄደ። How come ዝም ብለህ እንዴት ልትዋሽ ቻልክ ብትሉት አያውቀውም፣ አያውቀውም። የተከራያቸው ሰዎች ለሆነ ነገር ፈረስ የሆኑና አጠገባቸው የቀረቡ ነገሮች ዛሬ ጉድጓዱ ይደፈናል። ውሰድ፣ ጩህና አሜን በለኝ። እግዚአብሔር ምስክር፣ ዛሬ በጣም ትልቅ ጉድጓድ ይደፈንላችኋል። እግዚአብሔር ምስክር። እና በጣም የሚገርመው ነገር ለምን ምልክት እንደማረግባችሁ ታውቃላችሁ? ጌታ ያለኝ ለመውጣታችሁ ማረጋገጫ። እና በጣም trust አደረገው ይሄ ሰው የይሁዳ ነቢይ። እንዴ ያኛውስ ኢዮርብዓም ንጉሥ ስለሆነ በቃ ለሱ ከለከለው። አብሬህ አልበላም፣ ገበታ አብሬህ አልበላም አለ። ይሄኛው ግን እኔ እኮ የእግዚአብሔር ሰው ነኝ ሲለው it's okay። መልአክ መጥቶ ነግሮሃል? አዎ። ይምጣብና ይብላ ብሎሃል? አዎ።
ነህ? አዎ። ግን ውሸቱን ነበር። ለምን ብትሉት ይሁዳ የጠየቀው አይነት ጥያቄ፣ ለምን ይሄንን መሞቱ ለምን ተፈለገ፣ መወገዱ ለምን ተፈለገ ብትሉት ምክንያት የሌላቸው ከበስተጀርባ ጠላት የተከራያቸው ሰዎች ቤትሽ ላይ፣ ትዳርሽ ላይ፣ ልጆችሽ ላይ ይችን ቀን ኢላማ ያደረገ ጉድጓድ እግዚአብሔር ምስክሬ ነው፣ ትሻገሪያለሽ። ሚጮህ ሰው የለም እንዴ? ሚጮህ ሰው የለም? የሚጮህ ሰው የለም ወይ? ይሄ የይሁዳ ነቢይ መለሰና እንደዚህ አለ። በጣም ይገርመኛል። ብላ ብሎት አብልቶት አጥግቦት ከጨረሰ በኋላ የሰራዊት ጌታ እግዚአብሔር አምላክ መልእክት ልኮኛል አለ። ምን? ትሞታለህ። ምን? ለምን? አትብላ በተባልከው ቦታ በልተሃልና፣ አትጠጣ በተባለው። እንዴ እኔ የምልህ እግዚአብሔር ብሎኛል ብለህ አይደል እንዴ ያልከኝ? የመብላት ፍላጎት ኖሮኝ እኮ አይደለም። እንደሱ የመብላት ፍላጎት ቢኖረኝማ ኖሮ በንጉሱ ቤት በላ ነበር። ከእግዚአብሔር ፈቃድ ሊያወጣችሁ የመጣ ጉድጓድ ይደፈናል። Wow! እና በጣም ይገርማል። በጣም የሚገርም ነው። ሙሾ አውራጅ ነው። ወዲያው ጭነቱን ጭኖለት ልጆቹን በሉ አሰናብቱት አለ። በጣም ይገርማል። መንገድ ላይ ሲሄድ አውሬ ያገኘው በላው። እንዲያውም በድኑን አልነካም አለ አንበሳው። ገሎት መቶት ጣለው ይሄንን የእግዚአብሔርን ሰው። ከዛ በኋላ ያለው ይሄ ነው፣ ወዮ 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 ወዮ፣ ያ የእግዚአብሔር ሰው ሞተ። እንዴት እንዲህ ይባላል? እንዴት ሰው ገሎ ያለቅሳል? እንዲህ አይነት ዘመን ላይ ነው የደረስነው። እና እግዚአብሔር እንዲህ አለ፣ በምድሬ ላይ የሚሰራውን አውሬ የአማሌቅን መንፈስ ዛሬ ገለብጠዋለሁ አለ። ለምንድን ነው ሰዎች እንደዚህ የሚሆኑት? ለምንድን ነው ሰዎች እንደዚህ የሚያደርጉት? ምሳሌ ምዕራፍ 6 ቁጥር 18 ይናገራል። ክፉ ሐሳብ የሚያበቅል ልብ፣ ወደ ክፋት የምትሮጥ እግር ይላል። Look፣ ክፉ ሐሳብ የሚያስቡ ሰዎች ዙሪያችሁ ላይ ሲኖሩ በመጀመሪያ የአማሌቅ መንፈስ የሚጠቀምባቸው እናንተ ለምትራመዱበት እርምጃ ማሰናከያ ወጥመድን ማድረግ ነው። ክፉ ሐሳብ ያለባቸውን ምሳሌ 6 ቁጥር 18ን ምን ይላል? ምን ይላል? ልክ በዘፍጥረት ምዕራፍ 37 ቁጥር 32 ላይ እንዳለ ህብረ ቀለማት ልብሱን ወስደው ለአባታቸው ለያዕቆብ አሳይተው እንዳስለቀሱት፣ ሞቷል አብቅቷል ብለው እርም እንዳስወጡት፣ ልጄን አውሬ በልቶታል ብሎ እየየ እንዳለ መንደሩን፣ አካባቢውን፣ ሰዎችን፣ ማህበረሰቡን፣ ቤትህን የሚያስለቅሱ ምን አይነት ሰዎች ናቸው? ክፉ የሚጠቀምባቸው ሰዎች ናቸው። ክፉ የሚጠቀምባቸው ሰዎች ምን አይነት ሰዎች ናቸው? ያዕቆብ ልብሱን እንዲቀድ የሚያረጉ፣ እንዳበደ ሰው እንዲሆኑ የሚያረጉ፣ ቤትህ፣ ኑሮ፣ ህይወትህ፣ ትዳር፣ ዘመንህ፣ አገልግሎት እርብሽብሽ እንዲል የሚያደርጉ ምን አይነት ሰዎች ናቸው? ምን አይነት ሰዎች ናቸው? በደንብ ስማ፣ በደንብ ዛሬ እየነገርኩ ነው። ኦ መንፈስ ቅዱስ፣ ዛሬ ለብዙዎች፣ ዛሬ ለብዙዎች 2014 መጨረሻ እንዴት አይነት እጅ እንደማይ ታውቃላችሁ? እንደዚህ ጉሮሮ የሚይዝ እጅ፣ ህልውና እንዲኖራቸው አይፈቅድላቸውም። እየነቀለ ያወጣቸዋል። አሜን በል። መዝሙር 64 ከቁጥር 5 እስከ 10። እኔ ግን ቁጥር 5ን ብቻ ላንብብ። ለእነርሱ ለራሳቸው ክፉ ነገርን አጸኑ፣ ወጥመድን ይሰውሩ ዘንድ ተማከሩ፣ ማንስ ያየናል ይላሉ።
ወጥመድን የሚያዘጋጁ ኑ እንማከርበት፣ ጉድጓድ እናዘጋጅ፣ ቅጥቅጥ አድርገን እንግደለው፣ አውሬ በላው እንበል። አባቱንም ልጅህ ሞቷል ብለን ህብረ ቀለማት ልብሱን በደም አስነክረን በራሱ በሟች ነፍስ አድርገን እናሳይ በሚሉበት ሰዓት ላይ እግዚአብሔር ግን ከእጃቸው ለማውጣት ግብፃውያን ነጋዴን ያመጣ ነበር። ዛሬ ለብዙዎቻችሁ ካልታወቁ ቦታ መውጫ መንገድ ይወጣላችሁ። አዋጅ! ከወጥመዳቸው የሚያስወጣ situation ይለቀቃል። ከወጥመዳቸው የሚያስመልጥ ተአምራታዊ ጉብኝት ይለቀቃል። በዛሬው ዕለት ይለቀቃል። ለምን እንደሆነ የጠሉህ የማታውቃቸው፣ ለምን እንደሆነ የሚያሳድዱሽ የማታውቂያቸው፣ ለምን እንደሆነ ያንተን ነገር ያንቺን ነገር ዝም የማይሉት ያልገባቸው መልእክት አለኝ ለእናንተ። ምንድነው የኔ መከራ ለምትሉ፣ ምንድነው የኔ ህይወት ለምትሉ፣ እግዚአብሔር ሌላ መንገድ ያወጣል። 2014 ሌላ መንገድ፣ መጨረሻዋ ሳምንት፣ የመጨረሻዋ እሁድ እግዚአብሔር ሌላ መንገድ ያወጣል።
ምንድነው ጥቅሙ? ምንድነው ጥቅሙ? ያዕቆብ ልብሱን ቀዶ ወዮ ልጄን ብሎ እንዳበደ ሰው ቢሆን የዮሴፍ ወንድሞች የሚያተርፉት ትርፍ ምንድን ነው? ምንድን ነው? ይሁዳ የጠየቀው ይሄንን ነው። የዮሴፍ መሞት ምንድን ነው benefit ኡ? ምንድን ነው የሚያመጣልን እድገት፣ የሚያመጣልን ሹመት፣ የሚያመጣልን ከፍታ፣ የሚያመጣልን በረከት ምንድን ነው? ምንም። ምንድን ነው? በይሁዳ ውስጥ የነበረው ሽማግሌው ነቢይ ያንን የእግዚአብሔርን ሰው መንገድ በማሳሳቱ አትብላ በተባለበት ቦታ መልአክ አዞኛል ብሎ ማብላቱ የሚያመጣው ጥቅም ምንድን ነው? ምንድን ነው? እንዲህ አይነት ክፉ ነገር ያለባችሁ ሰዎች ለእናንተ መልእክት አለኝ። 2014 መጨረሻዋ ሳምንት ላይ ነው። አልሰማችሁኝም? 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 አዎ። ቅናት፣ ቅናት ያለበት ወዳጅ፣ ቅናት ያለበት ማህበረሰብ፣ ቅናት ያለበት ማንኛውም ሰው፣ ማንኛውም ሰው ጓደኛችሁ ሊሆን አይገባም። Be careful። አንዲት ሴት ወደ አሜሪካን ሀገር ለአገልግሎት ስትወጣ፣ ወደ አሜሪካን ሀገር ለአገልግሎት ስትወጣ አንዲትን አገልጋይ ቤት ያስገባሁ አለች። እና ያችን አገልጋይ ቤቷ በቃ እኔ ደርሼ እስክመጣ ድረስ እንግዲህ ቤት ተቀመጪ ብላ አሳረፈቻት። እና ጠዋት ስትነሳ አልጋዋ ላይ ስትተኛ፣ ይሄኛውን ብርድ ልብስ ቀይራ ሌላኛውን ብርድ ልብስ ስትቀይር፣ ፍሪጅ ስትከፍት ምግቡ ሙሉ ሲሆን፣ ሙቅ ውሃ፣ ቀዝቃዛ ውሃ፣ ሁሉ ነገር ስታይ ያች በሰላም ትኖር የነበረችዋ አገልጋይ ስቅስቅ ብላ ማልቀስ ጀመረች። እግዚአብሔር ሆይ ትተኸኛል አለች። እግዚአብሔር ሆይ ረስተኸኛል አለች። ከናንተ ህልምና ከናንተ አቡጀዲ፣ ከናንተ ሰላም፣ ከናንተ ነገር ተነስተው አይናቸው ደም የሚለብስ ሰዎች እነዛ የአማሌቅ መንፈስ የሚጠቀማቸው ናቸው። ኢትዮጵያ ውስጥ ያለው የሚዲያ፣ ኢትዮጵያ ውስጥ ያለው የከሳሽ መንፈስ በዋናነት it's not about አገልግሎት። እቺ ብልጭልጭ ልብስ ነች። ዛሬም ለዚህ ነው ያደረኩት። ምናልባት የፊትህ ቅላት ሊሆን ይችላል። The worst፣ the worst አደገኛ።
ሰዎች ስኬትህ ላይ የሚሰበሰቡ የቅናት መንፈስ ያላቸው ናቸው። ስልጣንህ አጠገብ አድርጋቸው ከሆነ እንደሚያድጉ እባቦች ናቸው። ዛሬ ሊታዘዙ ይችላሉ፣ ነገ ግን ነድፈው በሽተኛ የሚያደርጉ እነሱ ናቸው። ዮሴፍ personal ስላለው ማንነት አይደለም ጥላቸው፣ እግዚአብሔር ስለሰጠው ህልም ነው። የብዙ ሰዎች ችግር ጓደኛ የምታረጓቸው ሰዎች ገዳይ መሆናቸው። That's why አንዴ በጣም የምወደው ብዬ የምለው ሰው፣ በጣም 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 የምለው ሰው፣ ብርሽ ባለቤቴ መንታ ልጅ ስትወልድ ስልኩን አጥፍቶ ጠፋ። እኔ ልጅ መፍጠር አልችልም። ልጅን መስጠት የሚችለው ማን ነው? እና ምን ሆኖ ነው ብዬ ባፈላልግ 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 ሊያወራኝ አልፈለገም። ከሰዎች ሳጣራ ሁነኛ ሰው እንደዚህ አለኝ። አይ እንዴት ለኔ ሳይሰጠኝ ጌታ ለሱ ይሰጠዋል ብሎ ቅር ተሰኝቶ ነው አለ። No፣ በኢየሱስ ስም አይደለም። በኢየሱስ ስም ሳይሆን ይሄ በየቤቱ ያለ ነው። በየቤቱ ያለ ነው። 100% ትናንትና አጠገብህ ያለው ሰው እግዚአብሔር ረድቶት ካንተ በተሻለ መንገድ የሚለወጥ ከሆነ literally ስሙን ታጠፈዋለህ። ምክንያቱም የአማሌቅ መንፈስ። That's why ኢትዮጵያ ውስጥ ባለሀብቶች እርስ በራሳቸው የሚበላሉት፣ ኢትዮጵያ ውስጥ ሞዴል የሚሆኑ እውቀት ያላቸው ሰዎች መውጣት የማይችሉት፣ በጠቅላላ ሰው የሚያደርገው፣ በጠቅላላ ሰው የሚሰራው አንተ ላይ የሆነውን ነገር appreciate ለማድረግ ሳይሆን አንተ ላይ የሆነውን ነገር ሁሉ discourage ለማድረግ። እንዲህ አይነት ሰዎች ጓደኛ ካረክ ጓደኝነታቸው ካንተ ጋር የሚጸናው አንተም በእነሱ እኩል እስከተራመድክ፣ ከነሱ የተለየ ነገር አንተ ህይወት ላይ ከሆነ ግን ይበቃል። ዛሬ የምናገረው መልእክት አለኝ። ልባችሁ በብዙ ሰው የተሰበረ እንዲሁም ደግሞ ቅናት ያለባችሁ፣ እንዴት ለከሊት ተሰጠ ብላችሁ፣ እንዴት ለከሌ ሆነለት ብላችሁ፣ እንዴት እንዴ እኔ እኮ አውቀው ነበረ ትናንትና እኮ ለምትሉ ሰዎች፣ ወይ እግዚአብሔር ሳይቀጣችሁ አሊያም እግዚአብሔር ሳይገላችሁ የአማሌቅን መንፈስ ከውስጣችሁ አውጡ። አይሰማኝም፣ አይሰማኝም፣ አይሰማኝም። ድገሙትና በሉ። ለምን እንደሆነ አያውቀውም። ይሄ ሽማግሌ ነቢይ ተሳካለት የተባለውን፣ እግዚአብሔር አብሮታል የተባለውን ያንን የእግዚአብሔርን ሰው አፈላልጎ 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 ካገኘው በኋላ እግዚአብሔር ልኮኛል አለው። እግዚአብሔር መልአክ መጥቷል፣ ና ቤት እንብላ አለው። On purpose ሰይጣን የተጠቀመበት successful የሆንክበትን ህይወት አጨልማለሁ ነው። ዛሬ እንደዚህ ይታየኛል። የሆነ የተቆፈረላችሁ ሰዎች ብትሰሩ ብትሰሩ፣ የሆነ የሆነ ነገር ብታረጉ ብታረጉ ብታረጉ፣ እድገት በቃ መውጣት፣ ነገሮችን ማሸነፍ ፈልጋችሁ ግን ያልሰራችሁትን፣ ያላረጋችሁትን፣ ያልፈጸማችሁትን ከመሬት እያነሱ ጭንቅላታችሁ ላይ የሚቀቡ፣ የተሰቃያችሁ፣ የቤታችሁ ሰላም ላይ የተቀና፣ አገልግሎታችሁ ላይ የተቀና፣ ገንዘባችሁ ላይ የተቀና፣ ልጆቻችሁ ላይ የተቀና፣ በዚህ በዛ ብዙ ጉድጓድ የተቆፈረላችሁ የእግዚአብሔር መንፈስ እንደዚህ ይላችኋል፣
ይሄ ጉድጓድ ዛሬ ይደፈናል።
ባካችሁ ጩሁና አሜን በሉ። ሁኔታዎች የሚቀኑባችሁ፣ የሚያሰቃዩአችሁ፣ ቆይ ዮሴፍን ብንገለው የምናገኘው ትርፍ ምንድን ነው? ስለ አማሌቅ ተናግሬያለሁ። አማሌቅ ክፉ መንፈስ ነው። ለማን እንደሆነ አላውቅም። ከጠላቶቹ እጅ የሚያመልጥ ብዙ ሰው አለ። ደምን ለማፍሰስ ከሚተጉ ሰዎች የሚያስመልጥ እግዚአብሔር በዚህ አለ። ጥላሸት ለመቀባት፣ ነገሮቻችሁን ለማበላሸት በተዘጋጁ ሰዎች መሃል ጉድጓድ የሚደፍን እግዚአብሔር እዚህ አለ። እስቲ አንድ ሰው ጮክ ብሎ እሻገራለሁ ይበል። ጉድጓዱ ተደፍኖ እሻገራለሁ በሉ። አያችሁ፣ Look፣ በደንብ ላስረዳችሁ። የዛሬ 2 ዓመት ይመስለኛል አገልጋዮችን እየጠበቀች ከአገልጋዮች ጋር ዝሙት የምታደርግ ሴት ነበረች። እና ያቺ ሴት ከአጋንንት እስራት መስክራለች ጉባኤ ላይ፣ ከኤችአይቪ የተፈወሰች ነች። እና ያቺ ሴት ኤችአይቪ ያስያዘኝ ያው ከነፃ መውጣት በኋላ የቅናት መንፈስ ነው ተብሎ ጌታ ካስወጣው በኋላ ተፈውሰሻል የሚል መልእክት መጣ። አለቀሰች፣ አለቀሰች። ከዛ እንግዶች ማረፊያ ላይ ነው፣ በቢሮ ተገናኘ። ይሄ ነገር ምንድን ነው ስላት፣ ይኸውልህ የእግዚአብሔር ሰው አገልጋይ ነው እንዲያደርገኝ አለች። ከዛች ጊዜ ጀምሮ አገልጋዮች ሳይ ውስጤ ይናደዳል እና ያላሰቡትን አሳስባቸውና አብሬያቸው ከተኛው በኋላ ደውዬ የምለው ይሄ ነው፣ ተመረመርክ እለዋለሁ። ኤችአይቪ እንደያዘው ሳውቅ በቃ እሰይ እላለሁ። እኔ ተይዤ ሌላው አይያዝም ወይ፣ ሌላው ሊሆንበት አይገባም ወይ ብዬ እላለሁ። ሁልጊዜ ውስጤ ለምን እንዲህ ታደርጊያለሽ ብሎ ይወቅሰኛል፣ ግን መቆጣጠር አልችለውም። እና የቅናት መንፈስ ስትል ያ ነው የተረዳሁት አለች። ልክ ነው። በእንዲህ አይነት መንገድ ስንት ነገር ሰምታችኋል። እኔ ከሞትኩ ሰርዶ አይብቀል የሚሉ፣ ለእኔ ካልሆነልኝ ለሌላውም አይሆንለትም የሚሉ፣ እኔ ሰላም ከሌለኝ ሌላውም ሰላም አይኖረውም የሚሉ፣ በምድሪቷ ላይ ያለ የቅናት መንፈስ፣ የአማሌቅ መንፈስ፣ ሊያሳስታችሁ ጉድጓድን የቆፈረ፣ ቁጭ ብሎ ሞትን የሚያስብ፣ ቁጭ ብሎ መፍረሳችሁን የሚያስብ ዛሬ እግዚአብሔር ይደፍነዋል።
በአጭር ቃል የምትሞቱበት ነገር ላይ focus የምታደርጉ ሳታውቁ፣ ያዕቆብ ይሄማ የልጄ ቀሚስ ነው አለ። ይሄማ የልጄ ቀሚስ ነው። እንዳልሞተ እያወቁት፣ እግዚአብሔር ጣልቃ ገብቶ የግብፅ ነጋዴዎች እንደወሰዱት እየታወቀ ግን አውሬ በልቶታል ብለው አስለቀሱት። ወገኔ በደንብ ስማኝ፣ በደንብ ስማኝ። ዛሬ የምናገረው ደም ለማፍሰስ የሚተጉ፣ ይሳካልሽ ማለት የማይወዱ፣ በስራሽ እድገት ስታገኚ የሚጣሉ፣ መከራ የሚያደርጉ፣ ኦ መንፈስ ቅዱስ፣ የአማሌቅ መንፈስ ጉድጓድ የቆፈረ ዛሬ በኢየሱስ ስም ይደፈናል። ያቺ ሴት፣ ቅድም ያነሳሁላችሁ ሴት፣ የአገልጋዩዋ ጋር የመጣችው ሴት አገልጋዩዋ እስክትመለስ እንኳን ቤት ውስጥ አልጠበቀቻትም፣ አልጠበቀቻትም። ምን ሆነሽ ነው? አትናገርም። እንዲህ አይነት ሰዎች የከበቧችሁ፣ ሰላማችሁን ያደፈራረሱ፣ ያቀዱት ጉድጓድ ከ2014 ወደ 2015 አይገባም።
ጩውና በል እስቲ፣ ድገሚ እስቲ።
መንፈስ ቅዱስ። አዎ፣ እኔ እግዚአብሔር ቃል ይናገራል። ሁልጊዜ ቅናት ያለበት ቦታ ላይ፣ ቅናት ያለበት ስፍራ ላይ ሰላም የለም። ልታውቁት ይገባል። የሚቀና ሰው ያለበት ስፍራ ላይ ሰላም የለም። ገላትያ ምዕራፍ 5 ቁጥር 21 ላይ መለያየት፣ መናፍቅነት፣ ምቀኝነት ይላል። መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው። አስቀድሜ እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም። ይሄ ከነፍሰ ገዳዮች እኩል ነው። ይሄ የእግዚአብሔርን መንግስት ምን አይልም። ይኸውላችሁ መቅናት፣ መቅናት ሰዎች ስላላቸው ማሳ፣ ሰዎች ስላላቸው እርሻ፣ ሰዎች ስላላቸው ህይወት፣ ሰዎች ስላላቸው ስለ የትኛውም ነገር ስላላቸው ድል መቅናት። ምን አልኩኝ? መቅናት። ቁጭ ብሎ የነሱ ስኬት በፈጠነ ቁጥር አንተ እንደተጣልክ፣ አንተ እንደተረሳ። By the way ይሄ ጌታ ኢየሱስም ያስተማረው ትምህርት ነው። ሳምንት እናገረዋለሁ፣ ግን ለምን እንደሆነ አላውቅም። ከብዙ ሰዎች ህይወት ውስጥ የሚወጣ መቃብር አለ። አላውቅም። ሰዎች ቀንተውባችሁ discourage ያደረጓችሁ፣ የአማሌቅ መንፈስ ውስጣቸው የገባ የእግዚአብሔርን መንግስት ምን አይሉትም? አይወርሱትም፣ አይወርሱትም፣ አይወርሱትም። ምሳሌ 14 ቁጥር 30 ትሁት ልብ የሥጋ ሕይወት ነው፣ ቅንዓት ግን አጥንትን ያነቅዛል ይላል። በሰላም ከተቀመጠበት ያ ሽማግሌ ነቢይ ከመንገድ ሊያስወጣው ወደዛ እግዚአብሔር ሰው ሄደ። እንዲህ ያለው ዛሬ የተዘጋጀላችሁ ወጥመድ ለእናንተ ሳይሆን ለነሱ ይሆናል። አሜን አትሉ? አሜን በሉ። አሜን በሉ። አንድ በአንድ የሚገደሉ አይጦች አሉ። አንድ በአንድ። ኦ መንፈስ ቅዱስ፣ የተሰደባችሁ፣ የተዋረዳችሁ፣ የደነገጣችሁ፣ ያላችሁን ጥሩ ነገር መናገር የማይፈልጉ፣ ያላችሁን ጥሩ ነገር ከመናገር ይልቅ በጉሮሯቸው ላይ ካራ ቢገባ የሚቀላቸው ከእንደዚህ አይነት ሰዎች እግዚአብሔር ያስመልጣችኋል። የዮሴፍ መሞት ለማንም ቢሆን የሚወደድ አይደለም። ለምንድን ነው ሰዎች የሚቀኑብሽ? ህልም፣ ህልም። አንደኛ ሳሙኤል ምዕራፍ 19 ቁጥር 1 ላይ ሳኦል ለልጁ ለዮናታን ለባሪያው ሁሉ ዳዊትን ይገድሉ ዘንድ ነገራቸው ይላል። ለዮናታንም ለሹማምንቱም ጠርቶ ሳኦል ዳዊት ይገደላል። ለምን? ዳዊትማ ቀጣይ የሆነውን generation ይዞ መሄድ ነው። አሜን አትልም? ጎልያድን እንዲጥልለት እግዚአብሔር እንዲቀባ የወሰነው ማንን ነው? የሆነ ነገር ኖሮባችሁ በቀናተኛው በአማሌቅ መንፈስ ከበባ ውስጥ ያላችሁ፣ አሁን ለአንዳንዶቻችሁ 2015 ላይ የምትይዙት እጅግ ታላላቅ ነገር ስላለ አድምጡኝ። ያንን ነገር እንዳትይዙ፣ ያንን ነገር እንዳትገቡ፣ ያንን ነገር እንዳትወስዱ፣ ያ ነገር በእናንተ ሕይወት እንዳይከናወን ዛሬ ተሰባስበው ጉድጓድ ያዘጋጁ። ዛሬ ተሰባስበው ስማ፣ የአማሌቅ መንፈስ አንድ ነገር እነግርሃለሁ፣ ይሄ ጉድጓድ ላንተ እንጂ ለኛ አይሆንም።
የሚገርም ነው። የሚገርም ነው። መጽሐፍ ቅዱሳችን ላይ ብንመለከት ሳኦል ጦረኛ ነው ይላል። ሳኦል ምንድን ነው?
በሉት እስቲ ድገሙት። ጦረኛ ሆኖ ግን ዳዊትን መውጋት፣ my goodness, don't worry, don't worry። ዛሬ እንደዚህ ብዬ እናገራለሁ። ልባችሁን የሰበሩ፣ ልባችሁን ያሳዘኑ፣ life ኣችሁን ያጨለሙ፣ መንገዳችሁን ያጨለሙ፣ እሷ በህይወቴ ባትገባ፣ እሱ በህይወቴ ባይገባ ብላችሁ የምትሉ በደንብ ስሙኝ። ታፍናችሁ፣ ታንቃችሁ፣ ተይዛችሁ ያላችሁ እነሆ እግዚአብሔር ጉድጓዳቸውን ደፍኘዋለሁ ይላል። አሜን በይ ጩሂና ባክሽን ድገምና በል። እንዲህ ባልባል ኖሮ፣ እንዲህ ባልደረግ ኖሮ እኮ እኔ shine አረግ ነበረ። እኔ በቃ እግዚአብሔር ያለልኝ ላይ ደርስ ነበረ። በተለያየ መንገድ የበሽታ ሊሆን ይችላል፣ የሞት ሊሆን ይችላል። የተለያየ የአማሌቅ መንፈስ assignment አስቀምጦ እግዚአብሔር ወዳለላችሁ ህልም መግባት እንዳትችሉ እንቅፋት ያኖረ፣ ግዴላችሁም፣ ግዴላችሁም። መክበቡንስ ከበቡን፣ ነገር ግን በእግዚአብሔር ስም አሸነፍኳቸው እንዳለ በጌታ በኢየሱስ ስም ከዚች ቀን ጀምሮ ፍርሃትሽ ላይ የተሰበሰቡ፣ ቤትሽ ላይ የተሰበሰቡ፣ ኑሮ ላይ የተሰበሰቡ ይበተናሉ።
Yeah, yes, አይሆንላቸው። By the way እግዚአብሔር አዳዲስ መንገዶች አሉት። በሉልኝ እስቲ፣ አዳዲስ መንገድ አለው በሉ። አያገናኛቸውም። አሜን አትሉም? ይኸውላችሁ ማቴዎስ ወንጌል ምዕራፍ 2 ላይ ሄሮዶስ ኮከብ ቆጣሪዎች ኮከቧን አይተው ንጉሥ እንደተወለደ አረጋገጡ። ቁጥር 12 ጀምሮ ብትመለከቱት አረጋገጡ አይደል? ኮከብ ቆጣሪዎቹ አይደል? አረጋገጡ እና አረጋገጡና ኢየሱስ ጌታ ነው። ንጉሥ እንደተወለደ ምን አሉ? በዛች በኤፍራታ በቤተልሔም ማ ተወለደ? እና ንጉሥ ሲወለድ ሲዘገጃጁ ሄሮዶስ ምን አለ? ሰማና ኑ አላቸው። ልታሳውቁ ነው አይደል? ልትናገሩ ነው አይደል? አዎ። እና ልታዩ ነው አይደል? ህፃኑን የምትሄዱት? አዎ። በኮከቡ ተመርታችሁ ነው አይደል? አዎ። ከኔ የሚበልጥ አለ? የለም። እኔም ማዘውን የሚሽር አለ? የለም። እንዴ ንጉሥ ሆይ ጠብ እርግፍ ድፍት እና እኔም እንድሰግድለት ሄዳችሁ ካያችሁት በኋላ የት ጋር እንደሆነ አድራሻው ለእኔ አሳዩኛል። በጣም ይገርመኛል። ቁጥር 12 ላይ ሄዱ። ከሄዱ በኋላ በጣም ተደንቀው በጣም ተገርመው እንዴት አይነት ንጉሥ ነው ሄሮዶስ፣ እንዴት አይነት ጥበብ ነው የገባው ለንጉሱ ሊሰግድ ንገሩን ያለው ሲሉ እኩለ ሌሊት ላይ ህልም መጣ። ህልሙ እንዲህ የሚል ነው፣ በመጣችሁበት እንዳትመለሱ በሌላ። Don't worry, God is good። ከክፉ ጥበበኞች የበለጠ ጠቢብ የሆነ ጌታ አሜን። ለምን አትይኝም? ግን መጽሐፍ ቅዱስ እንደዚህ ይላል። መጽሐፍ ቅዱስ እንደዚህ ይላል። ቁጥር 12፣ ወደ ሄሮዶስም እንዳይመለሱ በህልም ተረድተው በሌላ መንገድ ወደ አገራቸው ሄዱ። ምክንያቱም አገኘ ነው ብለው ቢነግሩት ኖሮ አድራሻውን ምን ለማድረግ ነበር? ለመግደል ነበር። ዜና አለኝ። ከጉድጓድ ውጪ ትሆናላችሁ። አሜን አትሉም ወይ? Don't worry, don't worry.
ዮሴፍን እንገለዋለን አሉ። እንገለዋለን፣ እናጠፋዋለን አሉና አዘገጃጁ ሁሉን ነገር፣ ሁሉን ነገር፣ ሁሉን ነገር ነው ያዘገጃጁት። ይሁዳ ምንድን ነው ትርፋችን? ምንድን ነው ጥቅማችን? ምንድን ነው የምናገኘው ነገር? ማንም ይመልስለት የለም። የአማሌቅ መንፈስ ግን በወንድሞች ላይ ቅናትን ይዞ ምን ይላል? እና ተዘጋጁ ሊያጠፉት እና አሉት። ጉድጓድ ውስጥ ምን አሉት? ያ ጊዜ ወደ ሱሉልታ የሄዱ የነበሩ ወደ መሃል ከተማ መግባት ጀመሩ። የግብፅ ነጋዴዎች ለምን? ጉድጓድ ውስጥ የገባውን ህልመኛ
2015 no more ጉድጓድ፣ 2015 no more አንገት መድፋት፣ 2015።
Wow, wow, wow! ዜና አለኝ ዛሬ፣ ዜና አለኝ ዛሬ። አሜን የሚለኝ ሰው የለም፣ የሚለኝ ሰው የለም። እጅግ ጨካኞችና ቁጡዎች፣ ነፍሰ ገዳዮች፣ አጥፊ ከሆኑ ከተዘጋጀላችሁ ውርደቶች እግዚአብሔር
አስመልጧችኋል። ኧረ አሜን በይ ጩኺና።
የሆነ ነገር የተዘጋጀላችሁ ይኸው ሞት ሊሆን ይችላል፣ ወጀብ ሊሆን ይችላል፣ በሽታ ሊሆን ይችላል። በቃ በዚህ ነው የምናስቆመው፣ በዚህ ነው የምናስቆማት። ሰባሪ ሰዎች ሊሆን no, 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 no። ዛሬ የምናገረው መልእክት ገብቷችኋል? ገብቷችኋል? አይችሉም። አልገባችሁ፣ አልገባችሁ፣ አልገባችሁ። ባሪያው ዳዊት ሲናገር መዝሙር 31 ቁጥር 14 ላይ አቤቱ እኔ ግን ባንተ ታመንኩ አለ። አንተ አምላኬ ነህ ሁሌም አለ። ለምን ሲባል ይነሱና ይዝቱበታል። መጨረሻህ ነው ይሉታል እና መጀመሪያው ይሆናል። ለብዙዎቻችሁ ዜና አለኝ። ከዚች ቀን ጀምሮ አሜን በሉ። ስታለቅሱ፣ ስታነቡ፣ ስትንከራተቱ፣ ሞትን ስትመኙ፣ ግራ ስትጋቡ የሚወዷችሁ ወይም ይሄንን አይነት መከራ ውስጥ ስትሆኑ እሰይ በሚሏችሁ መካከል ላይ እግዚአብሔር ራሳችሁን በዘይት ይቀባል።
ይቀባል በይ ባክሽን፣ ይቀባል። አሜን በይኝ። ይቀባል።
Yes. አትችሉም፣ አታውቁም፣ አትረቡም፣ አትጠቅሙም በተባላችሁበት ስፍራ ላይ
ያለ እናንተ ማነው ጮኸ አሜን የሚለኝ? እባክህ ወንድሜ ጩኽና አሜን በለኝ። በደንብ ጩኺና አሜን በይኝ።
አይ አይ በቃ ከዚህ በኋላ እሷማ አትወልድም ሲሉሽ መታ መንታ መንታ መንታ። እግዚአብሔርን ማንም አይቀድመው። እግዚአብሔርን ማንም አይቀድመው።
እንድትቀድሙ ያደርጋችኋል። እንድትወጡ ያደርጋችኋል። ባክሽ ጩኺና አሜን በይኝ እስቲ።
በሚያስጨንቋችሁ ሰዎች መሃል ላይ እንደማትረቡ፣ እንደማትጠቅሙ፣ የሆነ የሆነ ነገር እንደሆናችሁ በሚነግሯችሁ ሰዎች መሃል ላይ እግዚአብሔር የተለየ ሰው ያደርጋችኋል።
የተለየ ሰው ያደርጋችኋል። የተለየ ሰው።
Yes. የተለየ ሰው፣ የተለየ ሰው። አዎ፣ ዘፍጥረት 45 ቁጥር 3 ጀምሮ ብትመለከቱት እንዲህ ይላል። ዮሴፍ እንደዛ ሊገሉት ያንን ሁሉ ሲያደርጉ ለነበሩት፣ ሊያጠፉት ለነበሩት፣ እንግደለው፣ እንቁረጠው፣ እንፍለጠው እንደ ልቡ ሲያደርጓቸው እንዳሻን ሲሉ ለነበሩት፣ ገንዘብ ተቀብለው ለሸጡት ለወንድሞቹ በፈርዖን ቤት ቢትወደድ ሆኖ ያ መልኩ፣ ያ ውበቱ፣ ያ ግርማው፣ ያ የተለየ ሞገስ ያለበት ሰውነት ሆኖ ሌላ ሌላ ሲቀባጥሩ አስቆማቸውና እኔ ዮሴፍ ነኝ አለ።
2015 እግዚአብሔር በነገሮች እናንተን የሚገልጥበት ጊዜ። ውይ ጩይና አሜን በይ እስቲ።
እኔ ማን ነኝ አለ? ዮሴፍ። ያ ሰው እኔ ነኝ። አላችሁ አላችሁ፣ ስለ ህልማችሁ ተገፍትራችሁ የተወረወራችሁ እና ያለ እናንተ አይሳካም ስትባሉ ያ ሰው አማሌቅ በአሳ ስጋ ውስጥ እንዳለ እሾህ ነው። በጣም smart ነው። በደንብ ስሙ። በጣም ብዙ ልባችሁና ህይወታችሁ የሚጎዳው የቅርብ ባላችኋቸው ሰዎች ነው። ይህንን እወቁ። ምክንያቱ ደግሞ ምን እንደሆነ ልንገራችሁ። ምናልባት የእናንተን መሳካት ምን ስለማይሉ ነው፣ ስለማይቀበሉ። እህቶች እንዲሁ ዝም ብላችሁ ወንድሞችም ጥናት ብታደርጉ ባልና ሚስት ከመሆናችሁ በፊት አብረዋችሁ በጓደኝነት የቆዩ ሰዎች ብዙ ጊዜ አብረዋችሁ አይሆኑም ስታገቡ፣ ላጤ በነበራችሁ ጊዜ ማለት ነው። ለምን እንደሆነ ታውቃላችሁ? እነሱ ካገቡ ምንም አይረብሿችሁ። እነሱ ሳያገቡ ግን እናንተ ካገባችሁ ምናልባት የትዳራችሁ በጥባጮች እነሱ ሊሆኑ ይችላሉ። ምክንያቱ ምንድን ነው ብትሉ ኮራሽብኝ ሊሆን ይችላል፣ ተቀየምኩ እንዲና እንደዛ ሊሆን ይችላል። ሳያውቁት ግን ምንድን ነው አሌቅ። በደንብ ስሙ። እንዴ ትናንትና እኮ ነው ያውቀው ነበረ። ትናንትና እኔ ሳቀው baby ፊያት ነበረ የሚይዘው። አሁን እኮ ሳገኘው G+3 ሰራ፣ እንዴት እንደሆነ አላውቅም፣ ዘርፎ እኮ ነው ካለ ያ ሰው ጌታ ወይ ፍረድ ሳይሆን proof ነው እያገኘህ ያለኸው። ያ ሰው ምንድን ነው ውስጡ ያለው አማሌቅ። ለእናንተ ወዳጅነት የሚያስፈልጓችሁ ብትሞቱም ብትነሱም ብትከብሩም ብትዋረዱም የማይለዋወጡ ሰዎች ናቸው። ዛሬ ለእናንተ መልእክት አለኝ። 2015 ጉድጓዱ ተደፍኖ የምታልፉበት ነው። ለማን እንደምናገር አላውቅም። ለማን እንደምናገር አንድ ከፍተኛ ንግድ ውስጥ ያለ ሰው እንደዚህ አለኝ። የእግዚአብሔር ሰው በጣም አዝኛለሁ አለ። ለእግዚአብሔር ቤት ብዙ ሰጠው፣ ብዙ ረዳው፣ ብዙ አገዝኩ። እሺ ምን ሆንክ? ድንገት ግን ገቢዎች ሲሄድ ሰራተኞቼ ሲሄዱ የማይገባ ገንዘብ ተጨመረ። በምን? እኔ ታማኝ ነኝ፣ እግዚአብሔርን ፈርቼ ነው የማደርገው። ምን ተፈጠረብህ? ቀጥታ የማይገባ ዋጋ ነው የተጨመረውና ለመከራከር ሄድኩ። ባለቤቱ አንተ ነህ አሉኝ። አዎ። እዛ ከውስጥ ከመሃል ላይ አንድ ሰው ጋር በደንብ አወራው። ምንድነው ችግሩ አልኩኝ።
ሁለት ሰዎች ናቸው የደወሉት አለ። ማጋ ስል እዚህ የ TIN number ኡ ይሄ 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 የሆነ ሰው እጅግ በጣም ብዙ ዝርፊያ እያደረጉ ነውና ተከታተሏቸው ብለው ነው ያሉት። እባክህን በምን ስልክ ይሆን የደወሉት? እዛ ልጁ በቅርብ ስለነበረ ይሄን comment የሰማው ያንን ስልክ አፈላልጎ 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 የተጠቆመበት ቦታ ሲያዩት በጣም የቅርብ ጓደኛው የሚለው ስልክ ነው። እና ለምን አለ፣ ለምን ሰዎች እንደዚህ ይከፉብኛል አለ። ለምን ሰዎች እንዲከፉብሃል? የአማሌቅ መንፈስ፣ ጓደኛ የማይሆን ሰው ጓደኛ አድርገህ ስለያዝክ፣ ቤታችሁ የተበጠበጠ፣ ትዳራችሁ የተበጠበጠ፣ እጠቅማለሁ ብላችሁ አግዛለሁ ብላችሁ ነውጥ ውስጥ የገባችሁ፣ የእናንተ ሰላም መኝታ፣ የእናንተ ሰላም እረፍት ያልተፈለገ፣ እግዚአብሔር በእናንተ ሊሰራ ያለውን ህልም አይተው ያንን ማደፍረስ የፈለጉ መልእክት አለኝ። Don't worry፣ አያገኟችሁ። ባክሽ ጩሂና አሜን በይ እስቲ። ድገሚና አሜን በይ እስቲ። አይሰማኝም፣ አሜን በል እስቲ። አይሰማኝም። የአማሌቅ መንፈስ ምን አይነት መንፈስ ነው? ቀናተኛ መንፈስ ነው። ታውቃላችሁ፣ ሰዎች የአማሌቅ መንፈስ ሲፈትናቸው መናፍስት ጠሪ ቤት ይሄዳሉ። እከሊት የምትባል እከሌ የሚባል ሰው ብለው ያስደግማሉ፣ ያሰራሉ። ማለት የአማሌቅ መንፈስ መሪር የሆነ ቅናት ነው። እንዲህ አይነት ቅናት ያላቸው ሰዎች የእግዚአብሔርን መንግስት አይወርሱ፣ አይወርሱ፣ አይወርሱ። መልእክት አለኝ ዛሬ። ልዩ በሆነ ተአምራታዊ ስራ፣ ልዩ በሆነ መንገድ፣ ልዩ በሆነ ወላጅ አያቴ እንዲህ ይላል። ሁልጊዜ ገንዘብ ሲቆጥር ይዞራል እና ለምንድን ነው የምትዞረው ይላሉ። እኛም እንላለን። ሁሌ ነው ገንዘብ ዞር ብሎ፣ እኔ እንኳን በዚህ ይታያለሁ፣ ግን ይቆጥራል። ጋሻ ጥላው ይባላል። ለምንድን ነው እንደዚህ የምትቆጥረው ሲሉት ዞር ይልና ገንዘብ ሰው ፊት አይቆጠርም ይላል። ምክንያቱም ወዳጅ የነበረ ሰው ያንን ገንዘብ ሲያይ አቤት የአማሌቅ መንፈስ ወጋሁት፣ አረ ወጋሁት በኢየሱስ ስም። እኔ የምኖርበት አካባቢ ላይ በጣም የተወደደ ወንድም አለ እና ይሄ የተወደደ ወንድም ብዙ ቤቶች አሉት እዛ ግቢ ውስጥ ብዙ ቤቶች። እና በእግዚአብሔር ፊት ነው የምላችሁ የሚይዛት መኪና የ200 ሺህ ብር መኪና ነች። 200 ሺህ ብር ማትሞላ። እና ሁል ጊዜ ሳየው ይስቃል። ሳቅ ሳቅ ይለኛል። ለምንድን ነው መኪና የማትቀይረው? ምን ነው አለኝ። ምን ነው ምን አረኩ አለኝ። እንዴት ማለት መኪና የምቀይረው ለምንድን ነው? ሰው የሚሄድበት ቦታ ላይ እሄዳለሁ። አይ አልገባኝም፣ ግን በእውነት ይሰማል፣ አሁን ይሰማል። አልገባኝም። ለምንድን ነው በዚች መኪና መሄድ የምትፈልገው ስለው ይኸውልህ አለኝ፣ እችም ቢይዝ አለ ማንም ሰው ዞር ብሎ አሃ ከኔ የበለጠ ታውቁታላችሁ። ከፍ ያለ መኪና ቢይዝ ግን ከየት አመጣ? ያው እግዚአብሔር ምስክር 1600 ሰራተኞች አሉኝ አለ። 1600 ሰራተኞች ያሉት ዳማስ ምን ሊያደርግ ይይዛል? የአማሌቅ መንፈስ ምድሪቷ ላይ ስለበዛ ዛሬ መልእክት አለኝ። ስኬትን የሚጠላ ማን ነው? የአማሌቅ መንፈስ። ማፍራትህን የሚጠላ ማን ነው? የአማሌቅ መንፈስ።
መንገድህን እየጠበጠብክ ባለህበት ሰዓት ላይ፣ ስኬት ላይ ያለህ ወዳጅ ዘመድ የሆነ የሆነ ነገር ሆኖ ቀርቦ እንደ ሽማግሌው ነቢይ ከመንገድ distract የሚያደርግህ ማን ነው? የአማሌቅ መንፈስ። 2014 አቅደውባችሁ ቢሆን፣ አስበውባችሁ ቢሆን፣ ቆፍረውባችሁ ቢሆን ይኸው ዛሬ መጨረሻውን እናገራለን። ጉድጓዱ ተደፍኗል። እባክህ ጩኽና አሜን በለኝ። ጩኽና አሜን በለኝ። ስማ ሰይጣን በል። አይሰማኝም፣ አይሰማኝም። ድገሚው አሁንም፣ ድገሚው አሁንም። ጉድጓዴን እግዚአብሔር ደፍኖታል። ኦ መንፈስ ቅዱስ ስምህ ይባረክ። ኦ መንፈስ ቅዱስ ስምህ ይባረክ። ኦ መንፈስ ቅዱስ ስምህ ይባረክ። ኢየሱስ ጌታ ነው። ምን ፈልገው ነው ቤትሽ ላይ የሚቀብሩት? ምን ፈልገው ነው? ምን ፈልገው ነው እንስሳ ገንዘው የሚጥሉት? ምን እንድትሆኝ? ምንሽ ተፈልጎ ነው? ምን ተፈልጎ ነው? ያረፍኩበት ካናዳ ሲሄድ እና ሁሌም አጋንንት አስወጣለሁ እዛ ላይ፣ ሁሌም በቃ ደስ ይለኛል። ልክ እንደዚህ church ነው። ጌታ ምስክር። የፈረስ ኮቴ፣ ካናዳ ምድር ላይ ፈረስ ኮቴ አለ። ደግመው ተብትበው ስንት ብዛት ነው? አራት፣ አራት ነው። አራት የፈረስ ኮቴ። ኮቴው ምን እንደሆነ ታውቃላችሁ? ባዶ ባዶ ኮቴ፣ ስጋ የሌለው ቅርፊቱን ቻይናዎች። እና ታዲያ ከኔ ጋር ማን አለ? ሁሌም ይቆፈራል፣ ሁሌም ይደፈናል፣ ሁሌም ይቆፈራል፣ ሁሌም ይደፈናል። ምንድን ነው ያለው? በቀደም እዚህ መንገድ ላይ ሁሌም ነው የሚቆፈረው። ሁሌም ምን አይነት አደጋ! ሁሌም ሁሌም መንገዱ ይጠፋባቸዋል። ቅዱሳን መንገድ እንኳን ይሄ ቤተ ክርስቲያን አይደለም ሻይ ቤት እንኳን መንገዱ ይታወቃል። ሁሌም መንገድ ሲጠይቋቸው በዚህኛው ጋር የሆነው በዛ በኩል ነው ይላሉ። ግራ ይጋባ። ሶስቴ አራቴ አካባቢውን ምን ይላሉ? ያዞራል እንጂ የቆፈራት ጉድጓድ ትደፈናለች። ምን ነው 2014 ላይ የምናገረው? በመጨረሻው እሁድ ጠላት ያሰበባችሁ አይሆንም። አይሆንም፣ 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 አይሆንም። ኦ መንፈስ ቅዱስ፣ ለብዙዎቻችሁ፣ በጣም ለብዙዎቻችሁ መልእክት አለኝ። በመጨረሻው እሁድ ጉድጓድ ተደፍኗል። ውሰዱት እስቲ በኃይል ጩሁና አሜን በሉኝ እስቲ። በደንብ ውሰዱ እስቲ ጩሁና። ጉድጓድ ተደፍኗል። ህልማችሁን አይተው፣ ሰላማችሁን አይተው፣ ቤታችሁን አይተው፣ ልጆቻችሁን አይተው፣ እቺ ራፊያችሁን አይተው ያብጠለጠሏችሁ፣ ዋጋ ያስከፈሏችሁ፣ ደግሞ ሌላ ነገር ያቀዱላችሁ አይሳካላቸው። ጉድጓድ ምን ብሏል? ተደፍኗል።
አዎ፣ አስበው ሊሆን ይችላል ንጉሱን እንሰግድለት ዘንድ ብለው አሳዩን ብለው ሊሆን ይችላል። ግን በኩለ ሌሊት መጥቶ ምክራቸውን ይገለብጠዋል። ዛሬ እግዚአብሔር ሆኖ የማያውቅ ነገር ለብዙዎች ያደርጋል። አሜን ነው ወይ? እጆቻችሁን አንሱ። በተአምራት አምናለሁ በሉ እስቲ። ሆኖ የማያውቅ ነገር ለኔ ይሆናል። ድገሙት፣ ድገሙት። አሁንም
አይሰማኝም። ድገሙት። አሁንም ወጥመድ ተሰብሯል። ሰይጣን አማሌቅ ለኔ ያዘጋጀው ጉድጓድ ተደፍኗል። ዮሴፍ ራሱን ለወንድሞቹ እንደገለጠ እኔም በጠሉኝ ፊት፣ ባሳደዱኝ ፊት፣ አበቃ ነገር በተባለው ፊት በ2015 ጉድጓዱን አልፌ አትችልም በተባልኩት፣ አይሆንም በተባልኩት፣ አይሳካም በተባልኩት፣ አበቃልሽ በተባልሽው፣ አከተመ በተባለው በሱ ላይ የምስጋና ርዕስ ይዘህ ትቆማለህ። ይጮሃል፣ ይጮሃል፣ ይጮሃል።
ኢየሱስ ጌታ ነው። በጠላቶቻችሁ ፊት ራሳችሁን በዘይት ይቀባል።
ጩሁና አሜን በለኝ እስቲ። ድገሚና አሜን በይኝ እስቲ። ድገሚና አሜን በይኝ እስቲ።
አይገርምም? አንዳንዶች ረስታችሁት እንጂ እኮ ረስታችሁት እናንተ ትሞታላችሁ ተብሎ ሰርግ ሁሉ ሲፈራ የነበራችሁ ሰዎች ነበራችሁ። ያንን እኮ ነው እግዚአብሔር የገለበጠው።
ይደፈናል ጉድጓዱ።
አዎ፣ አትረቡም ተብላችሁ አትረቡም። ለእናንተ አንድ ወረቀት መስጠት ታጠፋላችሁ፣ ታባክናላችሁ፣ ታወድማላችሁ የተባላችሁ፣ እግዚአብሔር ግን መልእክት አለኝ፣ መልእክት አለኝ፣ መልእክት አለኝ።
ታላቅ የሆነ እጅ ጉድጓድ እየደፈነ ነው። ኧረ አሜን በይ ባክሽን፣ አሜን በል እስቲ።
አዎ ሃሌሉያ። አያለው ዛሬ በጣም ብዙ ሰው ይሻገራል፣ ይሻገራል። ትሞታላችሁ የተባላችሁ፣ በቃ ሰው አትሆኑም የተባላችሁ፣ እንኳን እነሱ ተስፋ ቆረጡባችሁ። ምክንያቱስ እነሱ ተስፋ ሲቆርጡ እግዚአብሔር ጉድጓድ ደፍኖ ማራመድ ይጀምራል። አዎ እስቲ ሲፈጸም እናየዋለን። ህልሙ ሲፈጸም እናየዋለን። አይሆንም፣ አይሳካም። የአማሌቅ መንፈስ እስራኤል ከግብፅ ሲወጣ አያልፍም የሚል ፍጹም ለብዙዎቻችሁ ክፉ ሐሳብን የሚያበቅል ልብ ያላቸው ሰዎች ከህይወታችሁ ይወጣሉ። ደግመዋል። አጨብጭቡ በደንብ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዛሬ እግዚአብሔር እንደዚህ አለኝ፣ ህዝቡ እጁን ወደ ላይ ዘርጋ አለኝ። ህዝቡ ሁሉ እጁን ወደ ላይ ዘርጋ። በዚህ ሰዓት የአንዳንዶች ጉድጓድ አሁን ነው የሚደፈነው። እጆች ይነሱ። መሳቂያ የሆናችሁ፣ ለምን እንደሆነ በማታውቁት መንገድ ብዙ ነገር የተፈጠረባችሁ፣ እግዚአብሔር በተነሳባችሁ ጠላት፣ ሊያዋርዳችሁ በወጣው አውሬ ላይ፣ ባዘጋጀው ወጥመድ ላይ ጉድጓድ በመድፈን ያሻግራችኋል። እጆቻችሁን ወደ ላይ አንሱ።